ታዋቂው ድምፃዊና የቴሌቪዥንና የሬዲዮ ፕሮግራም አቅራቢ የሆነው ዮሴፍ ገብሬ ወይንም ጆሲ in the House ልጄን ወሰደብኝ በሚል ቅሬታ ቀረበበት። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ፣ ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለው ስትል የልጁ እናት ነኝ ያለችው ሶሲ ግርማይ ተናግራለች። ትላንት በማህበራዊ የሚዲያ ገጿ ላይ ይህንን ለዓመታት ያመቅኩት ነው ያለችውን ብሶቷን ያጋራችው ሶሲ የ7 ዓመት ውጣ ውረዴን፣ የማይነጉ የመሰሉ የጭንቅ ሌሊቶቼን፣ እርጉዝ ሆኜ የተራብኩበትን፣ አንተ በቲቪ ፕሮግራምህ ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብለህ ሲደወልልህ ስልክ የዘጋህ፣ ከቤተሰቦቼ ርቄ ብቻዬን የአራስነት ወግ ያላየሁበት፣ ብዙ ብዙ ነገር ያሳለፍኩበት ልጄን ዛሬ ልትነጥቀኝ አይገባም በሚል ቅሬታዋን አቅርባለች። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። ይህንንና እንዲሁም ደግሞ በተለይ ለዚህ ክረምት ለወላጆች ከፍተኛ ጥንቃቄ ሊሆን የሚገባ የ6 ዓመቱ ሕፃን አሳዛኝ ህልፈትን በተመለከተ የምናጋራችሁ ይኖራል። በሌላ መረጃችን ከሳውዲ አረቢያ የተሰማ መልካም ዜና አለ። እንግዲህ ባለፈው ሳምንት በማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረ አንዲት ሴት በሪያድ ከተማ በግዳጅ ወደ መኪና ስትገባ የሚያሳይ ቪዲዮ በማህበራዊ ሚዲያ በጣም መነጋገሪያ ሆኖ እንደነበር ይታወቃል። በግዳጅ እንድትገባ የተደረገችው ሴት ደግሞ ኢትዮጵያዊት ነበረች። ይህ አስደንጋጭ ድርጊት የደረሰባት ኢትዮጵያዊት 20,000 የሳውዲ ሪያል ወይም ደግሞ በኢትዮጵያ ወደ 736 ሺህ ብር ያህል ካሳ እንደተከፈላት ተሰምቷል። በዚህ የመረጃ ጊዜያችን ይህንንም እናጋራችኋለን። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። ሀሳብ አስተያየት ካላችሁ እንዲሁም ደግሞ የምናጋራው የስኬት የቤተሰብና የተለያዩ ጉዳዮች አሉን ካላችሁ በዝግጅት ክፍላችን ስልክ በ0913 24 24 01 ላይ ብትደውሉ በአክብሮት ነው የምንቀበለው። በዚህ አጋጣሚ በዝግጅት ክፍላችን ስልክ በ0913 24 24 01 የቴሌግራም ቁጥሩ አሁን እየሰራ ስላልሆነ ጉዳዮቻችሁን በዋትሳፕ እንድትልኩልን በአክብሮት ነው የምንጠይቀው። ወደ መረጃዎቹ አልፈናል። ከትላንት ምሽት ጀምሮ በዛሬው ዕለትም ከፍተኛ ትኩረት ያገኘው የጆሲ in the House ወይንም የዮሴፍ ገብሬና እንዲሁም የልጁ እናት የሶሲ ጉዳይ ነው። ዮሴፍ ገብሬ እንደሚታወቀው የቴሌቪዥን ፕሮግራም አቅራቢ፣ በተለይ ደግሞ በመዝናኛው ዘርፍ በጣም ብዙ ስራ የሰራና ሌሎች የተቸገሩ ታዋቂና ለሀገር ውለታ የዋሉ በኪነ ጥበብ ዘርፍ ላይ አስተዋጽኦአቸውን ያበረከቱ ሰዎችን በዓላት በመጡ ቁጥር ሄዶ በመጠየቅ በማስታወስ የሚታወቅ እንደሆነ ይታወቃል። ከዚህ ቀደም ጄቲቪ በተሰኘ የቴሌቪዥን ጣቢያ መስራችና ባለቤት እንደሆነም ይታወቃል። እንዲሁም ደግሞ በአዲስ አበባ የጄኤፍኤም 106.7 የሬዲዮ ጣቢያ ባለቤት እንደሆነም ይታወቃል። እንግዲህ የልጁ እናት የሆነችው ቅሬታ ያቀረበችበትና ልጄን ነጠቀኝ ያለችበትን ጉዳይ እንዲህ ስትል አብራርታለች። በጽሁፏ ላይ አንተ ሰው ፈጣሪ ይፍረድብህ፣ ከእርግዝናዬ ጀምሮ ያስለቀስከኝ ይሄው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉ የጭንቅ ሌሊቶቼን እርጉዝ ሆኜ የተራብኩበት አንተ በቲቪ ፕሮግራምህ ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብለህ ሲደወልልህ ስልክ የዘጋህ፣ ከቤተሰቦቼ ርቄ ብቻዬን የአራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብስና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት፣ ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አደረከኝ ስትል ቅሬታዋን አቅርባለች። አንተ ምንኛ ክፉ ነህ ስትልም ትወቅሰዋለች። እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ አረ በጣም ብዙ ጭንቅ ያሳለፍኩባቸውስ ይሄ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ላንተ ክብር ብዬ ሕዝብ እንዳይጠላህ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣ። ለ7 ዓመታት ካሳደግኩኝ በኋላ በዝናህና የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ እንዲህ አደረከኝ ስትል በዝርዝር ስላሳለፈችውና ልጅ በምትወልድበት ጊዜ ስለገጠማት እንዲሁም ደግሞ የእሱ ይሁንታና አብሮነት ያልነበረባቸውን ልጇን ከእርግዝና ጀምሮ የወለደችባቸውን ጊዜያትም ወደኋላ መለስ ብላ አስቃኝታለች። ልጁን ለመውሰድም ወደ ፍርድ ቤት ጉዳዩ ከሄደ በኋላ ፍርድ ቤት እንድትቀርብ ተጠይቀው በእሷ በኩል ያለውን ምላሽ ከጠበቃዋ ጋር በመሆን ማቅረባቸውንና ይሁንና ግን መልስ ባቀረቡበት ዕለት ውሳኔ መሰጠቱን በ5 ቀናት ውስጥ ልጇን ለአባቱ እንድትሰጥ መደረጉን እጅግ በተሰበረ ልብ ውስጥ ሆና አጋርታለች። ሶሲ በሉ ፍረዱኝ፣ በእንባ ፈጣሪዬን ለምን እያልኩ ነው፣ አረ ለምን ይሄ ሁሉ ግፍ ለኔ ስትልም ያሳለፈችው ምን ያህል ከባድ እንደሆነና ከልጇ መለየት ለሷ ይበልጡኑ እንደሚከብድ ትገልጻለች። የፍርድ ውሳኔው አሁን ላይ ልጁን ለአባቱ ለመስጠት የወሰነ ቢሆንም ይግባኝ እስከ ሰበር እሟገታለሁ፣ እመነኝ ለልጄ እስከ ሞት ዋጋ የምከፍል እናት ነኝ ስትልም ጉዳዩ በዚሁ እንደማያበቃ ትገልጻለች። ልጅ ከእናትም ከአባትም ጋር ቢያድግ ሙሉ ጤናማ የሆነ አስተዳደግ ይኖረዋል ተብሎ እንደሚታመን ይታወቃል። ፍርድ ቤት ልጁን ለአባት እንዲሰጥ የተወሰነበትን ምክንያት ዝርዝር ነገሩን ስለማናውቅ እንዲህም ነው እንዲያም ነው ማለት አንችልም። እንዲሁ ብቻ የልጁን እናት ቅሬታ ነው ያቀረብ ነው። በጆሲ በኩል ያለው እውነታ ምንድን ነው የሚለውን መረጃውን እንዳገኘን እናጋራችኋለን። ሶሲን ግን አይዞሽ በርቺ ለማለት እንወዳለን። ወደ ሌላኛው መረጃችን ስናልፍ እጅግ አሳዛኝና ልብ የሚነካ ነው። የ6 ዓመቱ ሕፃን መጥፋቱ ከታወቀ በኋላ በተለይ በማህበራዊ ሚዲያ የአፋልጉኝ ተማጽኖ ተለቆ ነበርና ልጃችንን አፋልጉን በሚል የ6 ዓመቱን ሕፃን ለማፈላለግ ሰዎች ሁሉ እየተረባረቡ ባሉበት ወቅት ከ24 ሰዓታት በኋላ ግን እጅግ አሳዛኙና ልብ ሰባሪ የሆነው ዜና ተሰምቷል። የ6 ዓመቱ ሕፃን የተጠራቀመ ውሃ ውስጥ ገብቶ ሕይወቱ እንዳለፈ ወላጆቹ ተናግረዋል። ወላጆች በክረምት ጊዜያት እባካችሁን ለልጆቻችሁ ልዩ ጥንቃቄና ክትትል አድርጉ ሲሉም እጅግ በተሰበረ ሐዘን ውስጥ በልጃቸው ሐዘን ላይ ሆነው ሌሎች ወላጆችም እንዲህ አይነት ክፉኛ ሐዘን እንዳያጋጥማቸውና ልጆቻቸውን እንዳያጡ የጥንቃቄ መልእክትም አስተላልፈዋል። ይህ የ6 ዓመቱ ሕፃን ሐምሌ 22 2017 ዓ.ም. ነበረ መጥፋቱ የተሰማው። በፎቶግራፍ የተደገፈ የአፋልጉኝ ማስታወቂያ በበርካታ የማህበራዊ የትስስር ገጾች ላይ ሲዘዋወር ነበረ። የ6 ዓመት ህፃን የሆነው ናታን ክንደኪያ ሐምሌ 22 ከሰዓት በኋላ ከመኖሪያ ቤቱ ከመቀለ ሰባካሬ ሚዘር መንደር ጠፍቶብናልና አፋልጉን በሚል በማህበራዊ ሚዲያ ሲዘዋወር ነበረ። ይሁንና ግን ሐምሌ 23 2017 ዓመተ ምህረት ላይ ከ24 ሰዓታት በኋላ የተሰማው መርዶ ግን እጅግ አሳዛኝ ነው። የ6 ዓመቱ ህፃን በተጠራቀመ የጉድጓድ ውሃ ውስጥ ገብቶ ህይወቱ እንዳለፈና በዛው ውስጥ አስከሬኑ እንደተገኘ ተሰምቷል። ይህንኑ አፋልጉኝ ተብሎ በወጣው በማህበራዊ የትስስር ገጾች ላይ ይህንኑ ልብ ሰባሪ የሆነውን ሐዘን መልሰው አጋርተው ነበረ። ቲክቫህ ኢትዮጵያ መቀለ የህፃን ልጃቸውን በአጭር መቀጨት ክፉኛ የጎዳቸው አባት ጋር ደውዬ ይህንን መረጃ ሰጥተውኛል ብሏል። እኔና ባለቤቴ ስራን የምንውለው በአጸደ ህፃናት ሲውል የነበረው ልጃችን ወቅቱ ክረምት በመሆኑ ሰፈር ላይ ትተነው ሄድን። ተመልሰን ስናጣው በፍለጋ ያላዳረስነው ቦታ የለም። መጨረሻ ላይ ግን በመንደራችን በሚገኝ ያላለቀ ህንፃ ግቢ በተጠራቀመ የጉድጓድ ውሃ ነፍሱ ወጥታ አገኘናት ብለዋል። ይህ ለወላጆችም እጅግ ከባድና መሪር የሆነ ሐዘን ነው። ህጻናት በክረምት ጊዜ የሚጫወቱበት ቦታ፣ የሚያሳልፉበትን ቦታ በደንብ በአትኩሮት ማየትና መከታተል እንደሚያስፈልግ ወላጆች በክረምት ጊዜያት እባካችሁን ለልጆቻችሁ ልዩ ጥንቃቄና ክትትል አድርጉ ሲሉ የሟች ህፃን አባት በተሰበረ ልብ ይህንን አጋርተዋል። ለእነዚህ ወላጆች ፈጣሪ መጽናናትን ይስጥ እንላለን። ከእንዲህ አይነት ድንገተኛ አደጋም ፈጣሪ ልጆቻችንን ይጠብቅ። በሳውዲ አረቢያ ባለፉት ሳምንታት በማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረው በተለይ አንዲት ኢትዮጵያዊት ዜጋ በሪያድ ከተማ በግዳጅ ወደ መኪና ስትገባ የሚያሳየው አሳዛኝ ቪዲዮ ብዙዎችን አስደንግጦ ነበር። በስፋት በማህበራዊ ሚዲያም ተዘዋውሮ ነበረ።
መጀመሪያ ሰውዬው የምትሄድበትን ችግር መሄድ እፈልጋለሁኝ ስለው ለ office አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውዬው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውዬው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥታለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም። ሰውዬው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ። ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስጂኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ አጎተቱኝ። እኔ መኪናውን ታርጋ ንቃርጌ አልሄድም፣ ፖሊስ ምጣና ፖሊስ መኪና ካልሆነ አልሳፈርም አልኳቸው።
ይህ አስደንጋጭ ድርጊት የደረሰባት ኢትዮጵያዊት ወይዘሮ መካ መሐመድ አራጋው እንደሆነች በሪያድ የኢትዮጵያ ኤምባሲ ይፋ አድርጓል። ይህቺ ኢትዮጵያዊት እንግዲህ ከ4 ወር በፊት ነበር በስራ ኮንትራት ወደ ሳውዲ አረቢያ የሄደችው። በድንገት በግዳጅ መኪና ውስጥ እንድትገባ ስትደረግ ወይንም ስትጎተት የሚያሳየው ቪዲዮ በማህበራዊ ሚዲያ ከተሰራጨ በኋላ ጉዳዩን በሪያድ የኢትዮጵያ ኤምባሲ ይዞት ቪዲዮንም እንደ ማስረጃ በመጠቀም ለሳውዲ የመንግስት ጸጥታ አካላት አቤቱታ አቅርቦ ነበር። በዚህም መሰረት ድርጊቱን የፈጸሙት ግለሰቦች በሕግ ቁጥጥር ስር ውለው ወይዘሮ መካ የሕግ ከለላ እንድታገኝ መደረጉም ተሰምቷል። ከዚያም በላይ ጉዳዩ በሕግ እንዲያዝ በማድረግና ኢትዮጵያዊቷ ለደረሰበት ሰብአዊና ሞራላዊ ጉዳት ተገቢውን ካሳ እንድታገኝ ከፍተኛ ክትትል ማድረጉም ተሰምቷል። ይህ በተለይ በአረብ ሀገራት ለሚገኙ ኢትዮጵያውያን እጅግ ትልቅና መልካም የሆነ ዜና ነው። ምክንያቱም ብዙ እንግልትና መከራ ደርሶባቸው ተመልካች አላገኘንም፣ ሰሚ አላገኘንም ብለው በተለያየ አጋጣሚ ቅሬታቸውን ሲያቀርቡ እንደነበር ይታወቃል። ይህ ደግሞ በሪያድ የተደረገው ነገር ለሌሎችም ትልቅ ተስፋ የሚሰጥ እንደሆነም ይታወቃል። እንግዲህ ጉዳዩ በሕግ እንዲያዝ በማድረግ ኢትዮጵያዊቷ ለደረሰባት ሰብአዊና ሞራላዊ ጉዳት ተገቢውን ካሳ እንድታገኝ ተደርጓል። በመጨረሻ መብቷ ተከብሮ ወደ ሀገሯ እንድትመለስ ስምምነት ላይ የተደረሰ ሲሆን በኢትዮጵያ ኤምባሲ በአካል ተገኝታ የተወሰነላትን 20 ሺህ የሳውዲ ሪያል ወይም ደግሞ በኢትዮጵያ ምንዛሪ 736,800 ብር ተረክባለች። በሪያድ የኢትዮጵያ ኤምባሲ በዚህ አጋጣሚ ኢትዮጵያዊቷ ፍትህ እንድታገኝ መረጃውን በማጋራት ለተባበሩ ዜጎች ሁሉ እንዲሁም ለሳውዲ አረቢያ መንግስትና የፍትህ አካላትም ከፍተኛ ምስጋናውን አቅርቧል። እኛም እንግዲህ በዚሁ አጋጣሚ ምስጋናችንን እናቀርባለን። በተለያዩ የአረብ ሀገራት ኑሮን ለማሸነፍ ለስራ የወጡ እህቶቻችን የተለያዩ ጉዳቶችና ጥቃቶች ሲደርሱባቸው ሰሚ አላገኘንም፣ ጠያቂ አላገኘንም፣ የኛ ጉዳይ ቸል ይባላል በሚል በጣም በብዙ ቅሬታ እንደሚቀርብ ይታወቃል። በተለይ በሳውዲ እስር ቤትም ብዙ ኢትዮጵያውያን በግፍ ታስረው እንደሚገኙ ይነገራልና እንግዲህ በሪያድ የኢትዮጵያ ኤምባሲ እነሱንም ቢመለከት ለማለት እንወዳለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።